19ኛ ሳምንት ጨዋታዎች ትላንትና ተጠናቀዋል። ግን በሳምንት 19 ሆነ እንጂ በጨዋታ ቁጥር ከቆጠርነው 17 ጨዋታዎች ሁሉም ያደረጉት።
ናቸው
ስለዚህ አጋማሽ ልንለው እንችል ይሆናል የጨዋታዎችን ቁጥር ብቻ ከተመለከትን፣ ግን ያው በሳምንት ከተሰላ አጋማሽ አይሆንም። ቀሪ ጨዋታዎች የኛው ሳምንት ማን የመጀመሪያው አጋማሽ ስለሚቀረው፣ ግን እያንዳንዱ ቡድን በሊጉ ማድረግ ካለበት ጨዋታዎች ጋር ከደመርነው በትክክል አጋማሽ ላይ ነው ትላንትና የነበሩት ጨዋታዎች።
ስለዚህ ከእረፍት መልስ ነው የምናገኘው።
የሊጉ እረፍት ያደርጋል የጥቂት ቀናት፣ ከዚያ በኋላ ይመለሳል። ከዚያ ውጭ ግን ምናልባት በዚህ ጉዳዮቻችንን ለማስተዋወቅ የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች ዛሬ ምሽት መደረግ ይጀምራሉ። ብዙዎች ምናልባት ከግማሽ ፍጻሜ አሊያም በፍጻሜ ሊያዩት ከሚመርጧቸው ጨዋታዎች መካከል አንደኛው ዛሬ ምሽት በጥሎ ማለፉ ይደረጋል። ሪያል ማድሪድ ከሜዳ ውጭ ማንቸስተር ሲቲን በመግጠም በጥሎ ማለፍ ጨዋታ ይጀምራል። ትልቁ ጨዋታ ይሄኛው ነው። ከዚያ ውጪ ስፖርቲንግ ሊዝበን ከቦሩሲያ ዶርትመንድም በጥሎ ማለፉ ከሚጠበቁ ጨዋታዎች መካከል ነው። ሁለቱም ክለቦች የቀድሞ ፎርማቸው ላይ አይደሉም። ምናልባት የባለፈው የውድድር ዓመት ዶርትመንድ እና በአሞሪም የሚመራው ሊዝበን ተገናኝተው ቢሆን በጣም ጥሩ ጨዋታ ልናይ የምንችልበት እድል ሰፊ ነበር። ግን ያንን አጋጣሚ አልሰጠንም። ዶርትመንድም ወርዷል። ራሱ ሊዝበንም ከአሰልጣኙ ጋር ከተለያየ በኋላ ጥሩ form ላይ አይደለም የሚገኘው። ግን እንደዚያም ሆኖ ውብ እግር ኳስ ከሚጫወቱ ክለቦች መካከል ናቸውና ለመጠበቅ ያስገድዳል የዛሬ ምሽቱን ጨዋታ። ሌሎች የሚደረጉም ጨዋታዎች አሉ። ከዚያ ውጭ የኤፍኤ ዋንጫ የአምስተኛ ዙር ድልድልም ይፋ ተደርጓል። ማን ከማን ተገናኙ የሚለውን እናነሳለን። የቡካዮ ሳካን ጉዳት በተመለከተም ትላንትና ምሽት ክለቡ አዲስ ነገር ይዞ ወጥቷል። ስለሱም በቆይታችን እናነሳለን። የቻምፒዮንስ ሊግ ጨዋታዎችን እናንሳ። ብዙዎች የሚጠብቋቸው ጨዋታዎች ዛሬ ምሽት ይደረጋሉ። ምናልባት አስቀድሞ ዛሬ የሚከናወኑ ጨዋታዎችን ለመጠቆም ያክል ብረስት ከፓሪስ ሳን ዠርማን ምሽት 2 ሰዓት ከ45 ጀምሮ ይጫወታሉ። ስፖርቲንግ ሊዝበን ከቦሩሲያ ዶርትመንድ፣ ዩቬንቱስ ከፒኤስቪ፣ ማንቸስተር ሲቲ ከሪያል ማድሪድ ምሽት 5 ሰዓት ላይ የሚደረጉ ጨዋታዎች ናቸው። የማንቸስተር ሲቲና የሪያል ማድሪድን ጨዋታ አስቀድመን እንመልከት። ሁለቱ ክለቦች በአውሮፓ ቻምፒዮንስ ሊግ እርስ በርስ ሲገናኙ ለ13ኛ ጊዜ ነው የዛሬ ምሽቱ። ማንቸስተር ሲቲ አራት ጨዋታዎችን አሸንፏል። ከዚያ ውጪ ሪያል ማድሪድ ሶስት ጨዋታዎችን አሸንፎ የተቀሩ አምስት ጨዋታዎችን ደግሞ በአቻ ውጤት አጠናቀዋል። ምናልባት የሁለቱ ክለቦችን እርስ በርስ ግንኙነት በተመለከተ ማን ብዙ አሸንፏል የሚል ጥያቄ ብናቀርብ ብዙዎቹ በተቃራኒ ነው ሊመልሱ የሚችሉት። ምክንያቱም በመድረኩ ብዙ ጊዜ የነገሰው ሪያል ማድሪድ ነው። ስለዚህ እሱን ታሳቢ በማድረግ የበላይ የሚመስለን ሪያል ማድሪድ ነው። ግን በእርስ በርስ ግንኙነታቸው ሲቲ ብዙ ጨዋታዎችን አሸንፏል። ግን ለየት የሚያደርገው ደግሞ ማንቸስተር ሲቲን ሪያል ማድሪድ ሶስት ጊዜ ሲያሸንፍ ሶስቱን በ knockout ጨዋታዎች ነው ያሸነፈው እና ብዙ ጊዜ በአንድ ተጋጣሚ ከውድድር ውጪ በመሆን ማንቸስተር ሲቲን ብዙ ጊዜ ከውድድር ውጪ ያደረገው ክለብ ደግሞ ራሱ ሪያል ማድሪድ ነው ማለት ነው። ስለዚህ በሆነ መንገድ ከወሰድነው እንግዲህ ራሱ ማድሪድ በ knockout phase ኦች ላይ ያው ድጋሚ የበላይነቱ ይመጣል ማለት ነው። አንዳንድ ቀደም ብሎ የምድብ ጨዋታዎች ላይ
ሲቲ በተደጋጋሚ
ቢያሸንፍም አዎ፣ ግን በቀጥተኛ ተጽዕኖ ባለው ጨዋታዎች ከለካነው ሪያል ማድሪድ የበላይ ነው። ከዚያ ውጭ በርስ በርስ ግንኙነት 23% ጨዋታዎችን ብቻ ነው ሪያል ማድሪድ ማንቸስተር ሲቲን ያሸነፈው። ይሄ በአውሮፓ ቻምፒዮንስ ሊግ በሪያል ማድሪድ ታሪክ ዝቅተኛው የእርስ በርስ ውጤት ነው። አንድ ተጋጣሚ በዚህ ልክ ከብዶት አያውቅም በማንቸስተር ሲቲ ልክ። ስለዚህ ዛሬ ሌላ ፈተና ሊሆን ይችላል፣ አናውቅም። ግን የሁለቱን ክለቦች ጨዋታ እንድንጠብቅ ምክንያት ከሚሆኑ መካከል ትልቁ ያለፉት 2 ዓመታት የአውሮፓ ቻምፒዮንስ ሊግ አሸናፊ ናቸው ሁለቱ ክለቦች እና የመድረኩን ዋንጫ ሲያነሱ ደግሞ አንዳቸው ሌላቸውን አሸንፈው እያለፉ ነው። ለምሳሌ በ2023 ማንቸስተር ሲቲ ዋንጫውን ሲያነሳ በግማሽ ፍጻሜ ሪያል ማድሪድን ጥሎ አልፎ ነው። ሪያል ማድሪድ ባለፈው ዓመት ዶርትመንድን አሸንፎ ዋንጫ ሲያነሳ ደግሞ ሩብ ፍጻሜ ከባዱ የነበረው ፈተና ይህንን ጨዋታ መወጣት ነበር። እርግጥ ነው የባየር ሙኒክ ጨዋታ ከዚያ በኋላ ብዙ ድራማዎች የነበሩበት፣ እንዲያውም አንዳንድ የቡድን አባላት አሁን ድረስ ሲያስታውሱት የሚያነቧል። ትናንት ካርቫሃል ስለዚህኛው ጨዋታ አስተያየት ተጠይቆ በእንባ ነው የመለሰው። በሕይወቴ ከገጠሙ በጣም emotional moment ኦች መካከል አንደኛው ነው በሚል ይገልጸዋል። ግን የቅርብ ጊዜ ታሪካቸው ይህን ያሳያል ማለት ነው። ምናልባት እንግዲህ ሁለቱን እርስ በርስ የሚያደርጉት ጨዋታ ምናልባት አንዱን አሸናፊ ሊነግረን የሚችልበት አቅም አለው እንደማለት ነው። ከዚያ ውጪ የሁለቱም ክለቦች የዚህ የውድድር ዓመት አጀማመርን በተመለከተ ምናልባት ቀዝቃዛ ነው ብለን ልንጠቅሰው የምንችለው አይነት ነው። ለምሳሌ በቻምፒዮንስ ሊጉ የመጨረሻ የዚህ የጥሎ ማለፍ ጨዋታ ውስጥ ለመግባት እስከ መጨረሻ ጨዋታዎች ድረስ መጓዝ ነበረባቸው። ስለዚህ ይሄ ድክመታቸውን በደንብ የሚያሳይ ነው። ምናልባት የማንቸስተር ሲቲ ድክመት ደግሞ ከዚህም ላቅ ይላል። በሊጉም በጣም እየተቸገረ ነው። ምናልባት ሪያል ማድሪድ የላሊጋው መሪ ስለሆነ ይህንን ላንጠቅስ እንችል ይሆናል። በሀገር ውስጥ ውድድሮቹ ግን ለምሳሌ ከባርሴሎና ጋር ባሉ የእርስ በርስ ግንኙነቶች እና በአንዳንድ ጨዋታዎች ላይ ካየነው በጣም ደካማ ነው። የምንድነው የአንድ ክለብ ትልቅነት የሚለካው ከትልልቅ ክለቦች ጋር በሚያደርጋቸው ጨዋታዎች ነው ይባላል አይደል? ከባርሴሎና ጋር ሁለት የደርሶ መልስ ጨዋታዎች አድርጓል። በሁለት የኤል ክላሲኮ ጨዋታዎች፣ አንደኛው የዋንጫ ጨዋታ ነበር፣ አንደኛው የላሊጋ ጨዋታ ነው። ሁለቱንም ከአራት በላይ ግቦች ተቆጥሮበት ነው የተሸነፈው። ከዚህ በላይ ድክመት ሊኖር አይችልም መቼም ማድሪድን ለሚያክል ክለብ እና ደግሞ ትልቅነታችንን እናሳያለን ብሎ የሚያስበው ከትልልቅ ክለቦች ጋር በሚያደርጓቸው ጨዋታዎች ስለሆነ። ከዚያ ውጪ የሁለቱንም ችግር ውስጥ መሆን በተመለከተ ግን ፔፕ ጓርዲዮላ አንድ አስተያየት ሰጥቷል። ሁለታችንም አዎ ችግር ውስጥ ነን፣ ግን ችግሮቻችንን እየተወጣን ባለንበት መንገድ ከተለካን ሪያል ማድሪድ የተሻለ ነው ከኛ የሚል አስተያየት ሰጥቷል። አንደኛው እዩት፣ በላሊጋው ላሊጋውን እየመራ ነው የሚገኘው። ከዚያ ውጪ ከአትሌቲኮ ማድሪድ ጋር የነበረውን የደርቢ ጨዋታም በደንብ ልናስተውል ይገባል እና ማድሪድ አሁንም ችግር ውስጥ ቢሆንም ግን ችግሩን በመወጣት ወይም ለችግሩ መፍትሄዎችን በመፈለግ ከኛ የተሻለ ክለብ ነው። ያ ማለት ግን እኛ እጅ እንሰጣለን ማለት አይደለም፣ እስከ መጨረሻው እንፋለማለን የሚል አስተያየቱን ሰጥቷል። አስቀድሞም ልክ ድልድሉ ከመውጣቱ በፊት ምናልባት ከዓለማችን ቁጥር 1 ወይም ቁጥር 2 ክለቦች መካከል አንደኛው ነው ወይም ከአንደኛው ወይ ከሁለተኛ አንደኛው ነው በሚል ገልጾት ነበር የሪያል ማድሪድን ጥንካሬ። ጉዳትን በተመለከተ እንግዲህ በዚሁ የጉዳት ዜናዎችን ለማንሳት ያክል ሮድሪ፣ ናታን አኬ፣ ዶኩና ኦስካር ቦብ አሁንም በማንቸስተር ሲቲ በኩል ጉዳት ላይ ያሉ ተጫዋቾች ናቸው። በሪያል ማድሪድ በኩል ምናልባት ፊት መስመር ላይ የምናነሳቸው ጉዳቶች ላይኖሩ ይችላሉ፣ ግን በኋላ መስመሩ ላይ በጣም ብዙ ጉድለቶች አሉበት። ሩዲገር፣ ካርቫሃል፣ ቫስኬዝ፣ ሚሊታውና አላባ የቡድኑ ቁጥር 1 ተመራጮች፣ የተከላካይ ስፍራ ተመራጮች በሙሉ የሉ። ስለዚህ ለሪያል ማድሪድ በሚና ለውጥ የተከላካይ ስፍራ ተጫዋቾችን ሊያጫወት ይገደዳል። ያ ካልሆነ ደግሞ በቅርብ ጨዋታዎች ላይ እንዳደረገው ራኡል አሴንሲዮ የ21 ዓመቱን ወጣት ተከላካይ ያሰልፋል። የአሴንሲዮ መሰለፍ የሚቀር አይመስልም፣ ግን ቢያንስ አንድ በሌላ ሚና ይጫወት የነበረ ተጫዋች ተከላካይ ሆኖ ልናይ እንችላለን። ለምሳሌ በሳምንቱ መጨረሻ በነበረው በአትሌቲኮ ማድሪድ ጨዋታ ላይ የራኡልን አጣምሮት የነበረው ቹዋሜኒ ነበር። በዚያ ጨዋታ ላይ ጥፋትም ሰርቶ የፍጹም ቅጣት ምት አሰጥቷል። ስለዚህ ያለ ቦታው ነው የሚጫወተው። እንግዲህ በተደጋጋሚ አንዳንድ ጨዋታዎች ላይ ቹዋሜኒ ተከላካይ ሆኖ እየተጫወተ እያየን ነው። ላይከብደው ይችል ይሆናል አላውቅም፣ ግን ለማንቸስተር ሲቲ ምናልባት ነገሮችን ሊያቀሉ ከቻሉ የማድሪድ አብዛኞቹ ተመራጭ የተከላካይ ስፍራ ተጫዋቾች ያለመኖራቸው ጥሩ ነገሩ ይመስለኛል። የአሴንሲዮን በተመለከተ እንግዲህ ገና አምስተኛ ጨዋታውን በአውሮፓ ቻምፒዮንስ ሊግ ለማድረግ እየተዘጋጀ ያለ በጣም ወጣት ተከላካይ ነው። ምናልባት በማድሪድ የቡድን ተጫዋች ከመሆን ያለፈ የቋሚ ቦታን ለማግኘት የሚያስብ አይነት ተጫዋች አይደለም። ከጉዳቶች ቀደም ብሎ ግን በጉዳቶች ምክንያት አሁን ራሱን በደንብ እያሳየ ያለ፣ በትልልቅ የአውሮፓ ክለቦች ሳይቀር መፈለግ የጀመረ ተጫዋች ነው። ኖቲንግሃም ፎረስት በጥር የተጫዋቾች የዝውውር መስኮት ሊያስፈርመው ብዙ ታግሎ ግን ሳይሳካለት ቀርቷል። እንዲያውም አሁን ሰሞኑን እየወጡ ባሉ መረጃዎች ማድሪድ የተጫዋቹን እድገት በሚገባ እያደነቀ እና አዲስ ኮንትራትም ሊሰጠው አስቧል። አዲስ ኮንትራት ሊፈርም ይችላል እየተባለ ይገኛል። ባለፈው ዓመት የተጫዋቹን እድገት ፈጥነው ከተረዱ ክለቦች መካከል ማንቸስተር ሲቲ አንደኛው ነው። በፔፕ ጓርዲዮላ አማካሪነት ተጫዋቹን ለማስፈረም ጥረት አድርገው ነበር። በቀጥታ የሲቲ ቡድን ውስጥ እንዲጫወት ሳይሆን ግን ልክ ሳቪኒዮ ላይ እንዳደረጉት ወደ ዢሮና አሊያም ወደ ሌሎች የሲቲ እህት ክለቦች በውሰት አጫውተው ከዚያ በኋላ ወደ ሲቲ አምጥተው ሊያጫውቱት ይፈልጉ ነበር። ግን ያኛው ሙከራ አልተሳካም። አሁን በማድሪድ ቤት በእድገቱ ልክ ካርሎ አንቼሎቲ አልተገነዘቡትም በሚል ሲተቹ ነበር። አሁን በቅርብ ጨዋታዎች ላይ ያው ያለ ምርጫም ቢሆን ተገደው እያጫወቱት፣ የመጀመሪያ ምርጫቸው ሳያደርጉ እያጫወቱት፣ ግን ከእያንዳንዱ ጨዋታ በኋላ አድናቆታቸውን እየሰጡ ነው። ለምሳሌ ከአትሌቲኮ ማድሪድ ጋር ከነበረው ጨዋታ በኋላ በጣም exceptional ተጫዋች ነው በሚል አድናቆታቸውን ሰጥተውታል። ከዚያ ውጪ በዚያ ጨዋታ ላይ ምናልባት የጨዋታው ኮከብ ሊባል የሚያስችል አይነት performance ነበረው። ለምሳሌ ለአንድ ተከላካይ ትልቁ ጥንካሬ አንድ ለአንድ ግንኙነቶችን ማሸነፍ ነው፣ የሚጠበቅበት እሱ ነው። ትልቁ ስራው ሜዳ ላይ እሱ ስለሆነ በሜዳ ውስጥ የነበሩ አንድ ለአንድ ግንኙነቶችን 100% አሸንፏል። አምስት የአንድ ለአንድ ግንኙነቶችን በአሸናፊነት ተወጥቷል። ከዚያ ውጪ የኳስ የማቀበል ስኬትን በተመለከተ ለተከላካዮች ብዙ መስፈርት ባይሆንም ግን 91% የተሳኩ ኳሶችን የማቀበል ስኬት አለው። ይሄም እንግዲህ በዘመናዊ የሚባሉ ተከላካዮች ያላቸው አይነት stat ነው። ከዚያ ውጪ አራት ጊዜ possession አሸንፏል እና በጨዋታው ላይ አንድም ጊዜ dribble አልተደረገም። በመልሶ ማጥቃት ለሚጫወት እንደ አትሌቲኮ ማድሪድ ላለ ቡድን በተከላካዮችን ያንን ማድረግ ቀላል ወይም የመጀመሪያ ቤት ስራቸው ነው ለአጥቂዎቻቸው። ግን አንድም ጊዜ dribble አልተደረገም ይሄ የወጣት ተከላካይ። ስለዚህ እድገቱ በጣም የሚያስገርም ነው እና በሲቲ ቤት፣ ማነው በሪያል ማድሪድ ቤት አሁን የጉዳትን መኖር ሳይጠብቅም ቋሚ ሊሆን ይገባል የሚሉ ደጋፊዎች መምጣት ጀምሯል። እንደምታውቀው በሪያል ማድሪድ ቤት መመስገን በጣም ከባድ ነገር ነው። ረጅም ዓመት ተጫውተው እንኳን ሳይዘመርላቸው የሚወጡ ተጫዋቾች አሉ። ግን ይሄ ገና በሁለት digit ላይ የደረሰ የጨዋታ ቁጥር ነው ያለው። 21 ጨዋታ ነው ለዋናው ቡድን የተጫወተው። በቋሚነት የጀመረባቸውን ካየን በጣም ጥቂት ጨዋታዎች ግን መዘመር ተጀምሯል ለአሴንሲዮ። ስለዚህ ትልቅ ተስፋ እንዳለው ወደፊት በደንብ የሚያሳይ ይመስለኛል። እንግዲህ ሌላ ራሱን የሚያሳይበት ምሽት ደግሞ ከማንቸስተር ሲቲ ጋር ዛሬ ምሽት ይጠብቀዋል። ይህንን ጨዋታ በተመለከተ ምናልባት የሃላንድና ምባፔን ሚና ማንሳት ሳይኖርብን አይቀርም። በሁለቱም ተጫዋቾች ለምሳሌ ባላቸው ክህሎት ከተመለከትን የሪያል ማድሪድን ኪሊያን ምባፔ፣ የማንቸስተር ሲቲን ደግሞ ሃላንድ የውድድር ዓመታቸውን የሁለቱም ክለቦች መወሰን የሚችል አቅም አላቸው። በዚህ ልክ exceptional ናቸው ለማለት ነው ለሁለቱም ክለቦች። ከዚያ ውጭ ግን የሁለቱ ተጫዋቾች አጀማመር ምናልባት ሃላንድ በዚህ የውድድር ዓመት በጣም መጥፎ season እያሳለፈ ነው እያልን ያለ ነው። ግን stat ኦች ያንን አያሳዩ። ተከታታይ ጨዋታዎች ላይ ግብ አላስቆጠረም። አራት ጨዋታዎች አልፎታል አሁን ግብ ካስቆጠረ። ግን ደግሞ ቀድሞ የሚያስቆጥራቸው ግቦች ይህንን ትችቶች ለመግዛት ያግዙታል። በውድድር ዓመቱ 25 ግቦች አስቆጥሯል። በአውሮፓ የሚበለጠው በሶስት ተጫዋቾች ብቻ ነው፣ በሌቫንዶቭስኪ፣ በመሐመድ ሳላህና በሃሪ ኬን። ስለዚህ መጥፎ ነው እንዴት ልንለው እንደምንችል አላውቅም። እንግዲህ የሲቲም የራሱ ድክመት ስላለበት የሃላንድን መጥፎነት እያወራ ሊሆን ይችላል። እያንዳንዱ ጨዋታዎችን ለሲቲ አሸንፎ እንዲወጣ ስለምንፈልግ። ከዚህ ውጭ በአውሮፓ ቻምፒዮንስ ሊግ በ47 ጨዋታ 47 ግቦች አሉት። በጣም አስደናቂ ተጫዋች ነው። ልዩነት መፍጠር ካለበት የሲቲን ወደፊት ወይም የቻምፒዮንስ ሊግ ጉዞ መወሰን አቅም ካላቸው ተጫዋቾች መካከል አንደኛው እሱ ነው። ግን መጥፎ ነገሩ በቻምፒዮንስ ሊግ ሪያል ማድሪድ ላይ ግብ አስቆጥሮ አያውቅም እስካሁን ድረስ። ስለዚህ ይሄ ታሪክ ይቀጥላል ወይስ እሱን ይሽራል ዛሬ ምሽት ሌላ የሚጠበቅ ነው። ምባፔን በተመለከተ ግን በዘንድሮ የውድድር ዓመት ደካማ አጀማመር አድርጓል እያልን ስናማው ነበር። አሁን በጣም ጥሩ form ላይ ነው የሚገኘው። በስምንት ጨዋታ ዘጠኝ ግቦች አሉት። ስለዚህ በጣም አስደናቂ ጊዜ እያሳለፈ ነው። ከዚያ ውጪ ግን ለሲቲ ስጋት የሚሆኑ ሌሎች ተጫዋቾች አሉ። አንደኛው ቪኒሲየስ ጁኒየር ነው። ሌላኛው ራሱ የሀገሩ ልጅ ሮድሪጎ። ሁለቱም ተጫዋቾች እያንዳንዳቸው አምስት አምስት ግቦች ላይ በቀጥታ ተሳትፈዋል ከሲቲ ጋር ባሉ ጨዋታዎች ላይ። ስለዚህ በሲቲ በኩል ሌሎች ስጋቶች ይሆናሉ ተብሎ ይታሰባል። ምናልባት ይህንን ጨዋታ በተመለከተ የመጨረሻ ጉዳይ ለማንሳት ኦፕታ የሁለቱ ክለቦች አሸናፊ ማን ሊሆን ይችላል በሚል አስቀድሞ simulation እየሰራ እንዲህ ያደርጋል እና 42% ማንቸስተር ሲቲ ይህንን ጨዋታ የማሸነፍ ግምት አለው በሚል አሸናፊነቱን ለማድሪድ ሰጥቷል። እንግዲህ ይሄ ይሆናል አይሆንም እናየዋለን።